ሁለት ጓደኛሞች በካፌ ውስጥ ተቀምጠዋል። አንዷ ሴት ለጓደኛዋ "ይህን ሰውዬ እኮ እሺ ብትይው ኖሮ የፕሬዝዳንት ሚስት ሳይሆን የካፌ ባለቤት ትሆኚ ነበር" ትላታለች። የፕሬዝዳንት ሚስት የሆነችውም ሴት "አይ፣ እንደዛ ሳይሆን እርሱ ፕሬዝዳንት ይሆን ነበር" ብላ ትመልሳለች። ይህ ታሪክ የልባምን ሴት በራስ መተማመን ያሳያል። ሴት ሁሉ ልባም ሴት አይደለችም። ነገር ግን ሁሉም ሴት ልባምን ሴት፣ ብልኋን ሴት፣ ጥበበኛዋን ሴት መሆን ይችላል። ሴትነት በተፈጥሮ፣ ልባም ሴትነት ግን ራስ ላይ በመስራት ይገነባል። ልባም ሴት መሆን ለምን አስፈለገ? ትልቁ ጥያቄ ነው። መልሱም አጭርና ግልጽ ነው። ደስተኛና አስፈላጊ ሕይወትን ለመኖር፣ በሕይወት ለመርካት፣ ካላስፈላጊ መንከራተቶች ለመቆጠብ። ታዲያ ልባም ሴት የምንላት ሴት የራሷ መገለጫና ባህሪዎች አሏት። ቀጥሎ ባሉት ጥቂት ደቂቃ የልባምን ሴት መገለጫ የሆኑትን 10 ባህሪያት እንመለከታለን። ቪዲዮውን like በማድረግ ጀምሩ። እስካሁን ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። የልባም ሴት መገለጫ ከሆኑት ባህሪያት መካከል አንደኛው ድንበሯን ትጠብቃለች። ይህ ማለት ሁሉን ነገር በልክ ታደርጋለች ማለት ነው። ግላዊ መሆን ያለባቸውን ነገሮች የግል ታደርጋለች። ከሁሉም ሰው ጋር መጠን ያለፈ ግንኙነት የላትም። ማን ለሷ ምን እንደሆነ ጠንቅቃ ታውቃለች። በተፈጥሮ ሴቶች ለምድር ውበት ተደርገው ተፈጥረዋል። ያ ማለት ድንበሯን እስካላበጀች ድረስ በዙሪያዋ ሰዎች አይጠፉም ማለት ነው። የሚጠቅሟትም የማይጠቅሟትም በዙሪያዋ ይሰበሰባሉ። እርሷ ግን የራሷን ገደብ የምታበጅ ናት። መወደዷ መፈለጓ አይገርማትም። ይህ ለሴት ልጅ ሁሉ የተሰጠ ጸጋ ስለሆነ በመወደዷ በመፈለጓ እየታለለች በሁሉም ስፍራ አትገኝም። ብዙዎች የሚሸወዱት በዚህ ነው። እርሷ ግን የማይመጥናት ሰፈር አትኖርም። ክብሯን ትጠብቃለች፣ ድንበሯን ትጠብቃለች። ድንበሯን ትጠብቃለች ስንል በሌላ ቋንቋ ሰብሰብ ያለች ናት እያልን ነው። በስራዋ በኑሮዋ ሁሉ ላይ ሴትም ወንድም የሆኑ ወዳጆቿ ስለ እርሷ ማወቅ ባለባቸው ልክ ብቻ ያውቃሉ። እስከፈቀደችላቸው መስመር ድረስ ይመክራሉ፣ ሐሳብ ይሰጣሉ። ነገር ግን በሕይወቷ ላይ አይወስኑም። ወላጆችን ጨምረው አሁን ተማሪ፣ አሁን አግቢ፣ አሁን ስራ ያዢ እያሉ የሚነዷት አይደለችም። ስለዚህ ሁልጊዜም ድንበሯን ትጠብቃለች። ሁለተኛ፣ ትልቅ ህልም አላት። ይህ ማለት የእርሷ ታሪክ መወለድ፣ ማደግ፣ ማግባት፣ መውለድ፣ መሞት ብቻ አይደለም። ከዛ ያለፈ ወደዚህ ምድር የመጣችበት ዓላማና ግብ አላት። መድረስ የምትፈልግበት ቦታ አለ። የምታልመው የምታቅደው ሕይወት አለ። ታዲያ በሕይወት ስትኖር ዕለት ዕለት ለዚህ ዓላማዋና ግቧ የሆነ ነገር ታደርጋለች። ማድረግ እንደምትችልም ታምናለች። ሰበብ አታበዛም። በተፈጥሮ፣ በቤተሰብ፣ በሰፈር፣ በሀገር እያሳበበች አትሰንፍም። የምትሮጥለት የምትለፋለት ነገር አለ። ያን ትልቁ የምትኖርለትን ዓላማም ማንም እንዲነጥቃት አትፈቅድም። በተለያዩ ሰበቦች አታስተጓጉልም። በቃ አገባው እኮ፣ በቃ መማር በቃኝ፣ የምን ህልም ነው? በቃ ልክ እንደሌላው ሕይወት ከምታሸክማት ሸክም ጋር በጋራ ሁሉንም ማስኬድ እንደምትችል ታምናለች። ስለዚህም ይህቺ ልባም ሴት ትልቅ ህልም አላት። ሶስተኛ፣ ቃላቶቿ በጥንቃቄ የተመረጡ ናቸው። ይህንን ስንል ለምትናገረው ነገር ኃላፊነትን ትወስዳለች ማለታችን ነው። ቃላት ኃይል አላቸው። ከዛም ይበልጥ በሴት ልጅ ሲነገሩ የበለጠ ኃይል አላቸው። ይህንን ያልኩት በሀገራችን እንኳን ሴት የላከው የሚባለውን አባባል በመመልከት ነው። መቼስ ሴት የማሳመን ጥበብ አላት። በታሪክ ታላላቅ ነገስታት የጀገኑት በሴት ቃልና ማበረታቻ ነው። በዛውም ልክ ታላላቅ ነገስታት የወደቁት በሴት ቃል ነው። ከታላቁ መጽሐፍ እንኳን ሳምሶን በሴት ቃል እንደተሸነገለ ይነገረናል። ታዲያ ፈጣሪ ለወንድ አካላዊ ጉልበትን ሲቸረው ለሴት ደግሞ የማሳመን ጥበብን ተችራለች። ታዲያ የምትናገረው ቃል መልካምን ሆነ መጥፎ ነገርን ይፈጥራል። ታዲያ ይህች ልባም ሴት የተሰጣትን ይህንን ታላቅ መሳሪያ በየሄደችበት አትተኩስም፣ በጥንቃቄና በብልሃት እንጂ።
ይህች ልባም ሴት በምትናገረው ነገር ፈሪን ታጀግናለች፣ ተስፋ የቆረጠን ታበረታለች። መሳሪያዋን ሁልጊዜም ለመልካም ትጠቀምበታለች። አብረዋት ላሉ ሁሉ በንግግሯ በራስ መተማመናቸውን የምትጨምር፣ መልካም ሐሳብን የምትጨምር ናት። ጥሩ መካሪ ናት። ለምትናገረውም ነገር ትጠነቀቃለች። አራተኛ፣ አላስፈላጊ ድራማ አትሰራም። ይህ በአጭሩ ልታይ ልታይ አትልም። በሄደችበት ሁሉ ትኩረት ለመሳብ ደፋ ቀና ስትል አትታይም እያልን ነው። እርሷ ሁሉም ቦታ ራሷን ነች። የተለየ የምታደርገው ነገር የለም። ነገር ግን ይህን ማድረጓ ትኩረትን አይቀንስባትም። በተፈጥሮ ቅድም እንዳልኩት የውበት ተምሳሌት እንደመሆኗ ትኩረት መሳቧ አይቀርም። ይህን ጊዜም ትኩረት ባለመፈለጓ መሸማቀቅና በራስ መተማመኗን ወደ ማጣት አትሄድም። ትኩረት ብትስብም ባትስብም እርሷ ኑሯን ትኖራለች። በቃ ባላስፈላጊ ድራማዎች ሕይወቷን አታወሳስብም። መሆን ያለባትን ብቻ ትሆናለች። በይሉኝታም አትጠቃም፣ አይናውጣም አይደለችም። ይህች ልባም ሴት በቃ በትክክል ጊዜው ቦታው የሚጠይቃትን ብቻ ነች። ቦታው፣ አካባቢው የሚጠይቀውን ስነ ስርዓት ብቻ ታደርጋለች። ለየት ለማለት ስትል የምታደርገው ወይም የምትሰራው የተለየ ድራማ የላትም። አምስተኛ፣ ገበና ሸፋኝ ናት። ይህ ማለት የእርሷ የሆኑት ሰዎች ውርደትን አትፈልግም። ድካማቸውን ትደብቃለች። ሚስጥር ጠባቂ ናት። ሰዎች ያልቻሉበትን የደከሙበትን ቦታ ሲነግሯት አይፈሩም። ምክንያቱም ከለላ ታደርጋለች፣ ትደብቃለች፣ ደግሞም ትረዳለች። ለባሏም ለልጆቿም እንደዚሁ ናት። በድካማቸው አትሳለቅም፣ አሳልፋም አትሰጣቸውም። ገበና ደባቂ ናት። የቤቷን ሚስጥር በአደባባይ አታወጣም። ይህች ሴት ለታላቅ ኃላፊነት የምትታመን ናት። ምክንያቱም ሚስጥር ጠባቂ ናት። በሰዎች ድካም አትሳለቅም ካልን ሐሜተኛ አይደለችም እያልን ነው። ያየችውን ሁሉ አታወራም፣ የሰማችውን ሁሉ አታዳርስም። ትመርጣለች። የተረጋጋች ነች። ይህች ልባም ሰው ገበናን መሸፈን ብቻ ሳይሆን ማስተካከልም ታውቃለች። በደከሙበት ታበረታለች፣ የቻለችውን ትደግፋለች። ስለዚህ ይህች ሴት በዚህ ገበናን በመሸፈን ሚስጥርን በመጠበቅ ትታወቃለች። ስድስተኛ፣ ታታሪ ነች። ይህ ማለት ለስራ፣ ለትምህርት፣ ለቤቷ ማለት ነው። ይህች ልባም ሴት በታታሪነት ትታወቃለች። ሰነፍ አይደለችም። ምክንያት እየደረደረች ቁጭ ብላ አትገኝም። ሰበበኛ አይደለችም። በስራዋ ታታሪ ናት። ቤቷን በአግባቡ ትሰራለች። ለቤቷ አጋዥ ነች። ገንዘብ የሚያመጣ ስራንም ትሰራለች። የቻለችውን ያክል ትደግፋለች። ልባም ሴት በአጭሩ በታላቅ ታታሪነት ትታወቃለች። በትምህርቷም ቢሆን ቅድም እንዳነሳነው ለህልሟም ቢሆን ለቤቷም ቢሆን እርሷ ጎበዝ ናት፣ ታታሪ ናት። የሰው ልጅ ከፈለገ ሰበበኛ ከፈለገ ደግሞ ተአምረኛ ነው ይባላል። እውነት ነው። ይህችም ሴት ይህንን በአግባቡ የተረዳች ናት። በሴትነት፣ በሀገር፣ በቤተሰብ እያሳበበች አትሰንስም። ጠንካራና ብርቱ ሰራተኛ ነች። ከጥቂት ነገር ብዙ ትሰራለች፣ በትንሽ ነገር ብዙ ታተርፋለች። ሴት በእጇ የገባውን እያንዳንዱን ነገር በአግባቡ መጠቀምን ታውቃለች። በዚህም ለራሴ ለምትላቸው ሰዎች ምቾትን ትፈጥራለች። ይህች ልባም ሴት በታላቅ ታታሪነትና በጥንካሬ ትታወቃለች ማለት ነው። ሰባተኛ፣ የስሜት ብልህነት። ይህ ከብዙ ነገር አኳያ ሊታይ ይችላል። ነገር ግን ልባም ሴት ታላቁ መታወቂያዋ ጥበበኝነት ወይም ብልሃተኝነት ነው። ታላቅ መካሪ ናት። በጭንቅ ጊዜም በከባድ ጊዜም ማምለጫን መፍጠር ታውቃለች። ጥበበኛ ሴት በጥበብ የተካነች መካሪ ናት። ጥበብ እርሷ ጋር አለ። ይህች ልባም ሴት ጥቂት ነገርን ለብዙ እንዲበቃ የምታደርግበት ብልሃት አላት። በትንሽ ነገር ደስታ እንዲኖር የምታደርግ፣ ልጆቿን በጥበብና በብልሃት የምትመራ፣ በቤቷ ስር የተበላሸ የትኛውንም ነገር በጥበብና በብልሃት የምታስተካክል ናት። በቤቷ ያሉትን ሁሉ ከነ አመላቸው ጠንቅቃ የምታውቅ ናት። ይህች ልባም ሴት በስሜት የበሰለች ናት። በስሜት ተመርታ ብዙ ጥፋቶችን አታጠፋም።
የተረጋጋች ናት። የስሜት ብልህነት ማለት ስሜት እንዳይሰማን ማድረግ ሳይሆን በተሰማን ጊዜ እንዳንወስን የማድረግ ጥበብ ነው። በስሜት ውስጥ እንደሆናችሁ ሲሰማችሁ በንዴትም ሆነ በደስታ ምንም አይነት ውሳኔን አለመወሰን ነው። ታዲያ ይህች ጥበበኛ ሴት እንዲሁ ናት። በጥቂት ነገር በጥቂት ጥፋት ቤቷን አታፈርስም። መታገስን ትመርጣለች። ንዴቷ እስኪያልፍ ታግሳ ከዛ በጥበብና በማስተዋል ያንን ችግር ትፈታለች እንጂ በስሜት እየተነዳች አትወስንም። ይህች ብልሃተኛ ሴት ሌላው መገለጫዋ በቤቷ ላይ ለሚቃጣ የትኛውም አይነት ጥቃት ሆነ ችግር ብልሃት መፍጠሯ ነው። ጥበበኛ በመሆኗ በጥበብ ቤቷን ትሰራለች። ያልተገራ ጠባይ መግራት ትችላለች። የኃይለኛውን ልብ መማረክ ትችላለች። በጥበቧ ይሄንን ታደርጋለች። ስለዚህ ልባም ሴት የስሜት ብልህነት ያላት ናት። ስምንተኛ፣ ራሷን የምትገዛ ናት። ይህ ሲባል ታላቁ የሰው ልጅ ስኬት ራስን መግዛት እንደሆነ ይታወቅልን። ከተማን፣ ሀገርን ሁሉ ከማስተዳደር በላይ ራስን ማስተዳደር ከባድ ነው። ምክንያቱም ለሌላው ማዘዝ ሲሆን ለራሳችን ግን ማድረግ ይሆናል። ታዲያ ይህች ልባም ሴት ግን ራሷን የምትገዛ ናት ማለት ለቃሏ ታማኝ ናት ማለት ነው። አደርጋለሁ ያለችውን ለማድረግ አትሰንፍም። በሌላ አገላለጽ ደግሞ ራሷን ትገዛለች ስንል ጥቂት ሞዴልና actress ን እያየች እንደነርሱ ለመሆን የምትባዝን አይደለችም። የብዙዎቹ ውድቀት ይህ ነው። መጀመሪያውኑም የ entertainment ኡ medium የሚፈልገው ይህንን ነው። የተመረጡ ሞዴል የሚሆኑ ሰዎችን ማቅረብ፣ ከዛም በእነሱ ዕቃውን ልብሱን ማስተዋወቅ፣ ከዛም ፋሽን በሚል ስም ታላቅ ንግድን መፈጸም። ይህች ልባም ሴት በዚህ ቀመር ውስጥ አትወድቅም። በእነርሱ ውስጥ ሆና ወዲና ወዲያ ስትባዝን አትታይም። ይህች ልባም ሴት ባላት ነገር የምትዋብ ናት። ያላት የሚበቃት ናት። ባላት የምትረካ ናት። የሰው ልጅ ፍላጎት የማይሞላ ከረጢት መሆኑን ታውቃለች። ለፍላጎቶቿ መኖርን ብትጀምር የቱም ጋር እንደማታበቃ የተገነዘበች ናት። ስለዚህ ራሷን በመግዛት ባላት ነገር የምትደሰት ናት። ይቺ ልባም ሴት ራሷን በመግዛት ትታወቃለች ማለት ነው። ዘጠነኛ፣ ራሷን የምትንከባከብ ናት። ሐሳቡ ከላይኛው ጋር አይጋጭም። ራሷን የምትንከባከብ ናት ማለት ባላት ነገር ማለት ነው። እርሷ ውብ ናት ወይም የውበት መገለጫ ናት ካልን ታዲያ ለቤቷና ለራሷ ሰዎች አብረዋት ለሚኖሩ ለባሏ አብርታ መታየት አለባት። ስለዚህ ይህች ሴት ራሷን የምትጠብቅ የምትንከባከብ ናት። ይህ ማለት ካገባችም በኋላ ከወለደችም በኋላ ማለት ነው። ራሷን ትጠብቃለች፣ ትንከባከባለች፣ ጽዱ ናት። ለቤቷ እንደ ብርሃን ናት፣ ለሴት ልጆቿ እንደ ምሳሌ ናት። ስለዚህ በስፖርት፣ በእንቅስቃሴ፣ በተለያዩ መንገዶች ራሷን ትንከባከባለች። አስረኛ፣ ታማኝ ናት። ይህ ታላቅ ባህሪ ነው። ታማኝነት የባሏ ልብ እርግጠኛ የሚሆንበት ነው። ታማኝነት ልቧ ሁሌም ከቤቷ ጋር ነው ማለት ነው። በመሰረተችው ቤት ውስጥ የደስታ ፈጣሪ ናት፣ ደስተኛ ናት፣ ረክታ የምትኖር ናት። ይህ ማለት ሁሉም አልጋ በአልጋ ነው ሳይሆን እርሷ ግን ምቾትን ትፈጥራለች። ባልተሟላ ነገር ውስጥ አሟልታ፣ ባልተመቻቸ ነገር ውስጥም ብትሆን አመቻችታ ትኖራለች እንጂ ደስታን ፍለጋ አትሰደድም። ስለዚህ ይህች ሴት ታማኝ ናት። በራስ መተማመን አላት። እርሷ ብዙ ተአምርን መፍጠር እንደምትችል ታምናለች። የመጀመሪያውን ታሪክ ላንሳው። አንዲት የፕሬዝዳንት ሚስት በካፌ ውስጥ ተቀምጣ አንድ ጓደኛዋን የዚህ ካፌ ባለቤትን እኮ እሺ ብትይው ኖሮ በቃ የካፌ ባለቤት ብቻ ትሆኚ ነበር ትላታለች። የፕሬዝዳንት ሚስት የሆነችውም ሴት አይ እኔ ሳልሆን የካፌ ባለቤት የምሆነው ነገር ግን እርሱ ፕሬዝዳንት ይሆን ነበር ብላ ትመልሳለች። ይህ ታሪክ የልባምን ሴት በራስ መተማመን ያሳያል። ስለዚህ የምትፈልገውን ማሳደድ ሳይሆን መፍጠር እንደምትችል ታምናለች። ይህች ሴት ታዲያ በታላቅ ታማኝነቷ ትታወቃለች። እነዚህ የልባም ሴት ባህሪያት በጥቂቱ የተገለጹ ናቸው። ከ10ሩ የልባም ሴት ባህሪ ስንቱ እንዳላችሁ በ comment ላይ ያሳውቁኝ። ልባም ሴት ተብላ የተፈጠረች ሴት የለችም። ሁሉም ሴቶች ልባም ሴቶች አይደሉም። ነገር ግን ሁሉም ሴት ልባም ሴት መሆን ይችላል። ዛሬ አንድ ብለሽ ጀምሪ።
በስራ የሚመጣ ነው። መሆን ትችያለሽ። ማንም ሁኚ፣ የትም ሁኚ፣ ባለፈ ታሪክሽ ምንም ቢሆን፣ አሁን ግን ልባምን ሴት ለመሆን መጀመር ትችያለሽ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።